በአማራ ክልል የተፈጠረው ግጭት ሕይወታችንን ፈታኝ አድርጎታል ሲሉ አሚኮ ከተለያዩ አካባቢዎች ያነጋገራቸው የጉልበት ሰራተኞች ገለጹ። መንግስትና የታጠቁ ኃይሎች በዝቅተኛ የህብረተሰብ ክፍሎች ላይ እየደረሰ ያለውን ጉዳት በመረዳት ችግሮችን በሰላማዊ መንገድ ለመፍታት ሊሰሩ ይገባል ሲሉም አስተያየታቸውን ሰጥተዋል። ማማነሽ ገነኝ።
በአማራ ክልል ለአንድ ዓመት ያህል የዘለቀው ግጭት ክልሉን ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ ምስቅልቅል ዳርጓል። ግጭቱ በተለያየ መንገድ አብዛኛው የክልሉ ሕዝብ ላይ አሉታዊ ጫና እያደረሰ ያለ ቢሆንም በተለይም የዕለት ጉርሳቸውን ከዕለት ገቢያቸው በሚያገኙ የጉልበት ሰራተኞች ላይ ችግሩን የከፋ ያደርገዋል።
በችግኝ ጣቢያው የቀን ሰራተኛ ሆኜ በዛ ነው የምተዳደር። ግን የዛሬ ዓመት አካባቢ ሐምሌ ጀምሮ የአይነት ችግር በመፈጠሩ ማለት ነው ያው ወጣ ገባ እያለ አንዳንዴ ስራው ይቆማል። አሁን ተጥሎ በቃ እየመጣ አንዳንዴ ፋኖ ይገባል፣ ደግሞ ሌላ ጊዜ መከላከያው እንትን ይላል። ያው የዕለት እንጀራ ለማግኘት ራሱ ተቸግረን ነው የከረምነው።
እንደኛ የጉልበት ሲሚንቶ ባያቦኩ አካፋ ይዘው እንደዚህ ጋሽ በሚሰሩ አሉ እና እነሱ አሁን ስንት ዕለት አንድ ቀን ቢያገኙ ሁለት ቀን ያጣሉ። ያ ሁላ እያየን ያለን እጅታሁ የሚለውም አሁን በቁጣም ያለ አለ ብዙዎች ነገር የሚያሳይ ግን እኮ የዕለት ጉሮሮ የማይባልበት ጊዜ ላይ ያለን።
በግጭቱ ምክንያት የተለያዩ የግንባታ ስራዎች መቋረጥና ሌሎችም የእንቅስቃሴ ገደቦች መስተጓጎል ህይወታቸውን በዕለት ገቢያቸው ያደረጉ የጉልበት ሰራተኞችን ህይወት እየተፈታተነ በመሆኑ ከዚህ የጦርነት አዙሪት ወጥተን ተንቀሳቅሰን መስራት እንድንችል ቢደረግ ሲሉም የጉልበት ሰራተኞች ይናገራሉ።
ዝቅተኛው ህብረተሰብ ተጎጂ ነው። በቀን ስራ የሚተዳደረው እንዴት ብሎ ግለሰብም ስራ ለማዋል ተሰቅቆ በችግኝ ጣቢያ የሚሰራም ሰው አንዴ ሲገባ አንዴ ሲወጣ እና ድሃው ህብረተሰብ ነው እየተጎዳ ያለው። የሚጋደለውም ወንድምና ወንድም ነው። በቃ በዛ ላይ አሁን በጦርነቱ ሲቪሎች ብዙ ሲቪል ተጎድቷል። እርሻ ሳይታረስ ከርሟል። በቃ ቢባል
ከዛ የተወሰነ ነገር ሰራን። ደግሞ አሁን ደግሞ ተመልሶ እንዲህ ሲሆን ያው ሲሚንቶ ሲያቋርጥብን በየቤታችን የምንቆጣት አንድ ቀን ሳለፈ የኪራይን ታውቂዋለሽ። የግለሰብ ደግሞ ቁርስና ምሳ እንደ ነበር የምሰራ ተማዘር እኔ ሰላም ቀን መጥቶ አገር አማን ቢሆን ነው የምለው። እኔ በእኔ በኩል ፈጣሪ አምላኬ በቃ አብሮ ፊቱን መልሶልን እንደ ወትሯችን ተዛዝነን ተከባብረን እንድንኖር በጉልበት የሚሰራ በጉልበት በቢሮ የሚሰራ በቢሮ ሰርቶ እንዲጠቀም ነው እኔ የምፈልገው። ለእግዚአብሔር እንጸልይ ወዴት ቀን
በህዝቡ በተለይም ዝቅተኛ ገቢ ባለው የህብረተሰብ ክፍል ላይ እየደረሰ ያለውን ጉዳት ሁለቱም አካላት በመረዳት ችግሮችን በሰላማዊ አማራጮች ለመፍታት ጥረት ማድረግ ይገባልም ብለዋል አስተያየታቸውን የሰጡን የጉልበት ሰራተኞች።
መንግስትም የታጠቁ ኃይሎችም በጣም ተጎጂው በቀን ስራ የሚተዳደረው ህዝብ መሆኑን አውቀው የድሃውን ህብረተሰብ ችግር አይተው የመንግስትን የሰላም ጥሪ ተቀብለው በድርድር ቢሆን ነው እኛን የሚጠቅመው።
ችግራችንን ተወያይተው ይፍቱልን። አምላክ ኢየሱስ ይርዳን፣ የክርስቲያን አምላክ ይርዳን።
ሁሉም ችግሮችን በሰላማዊ መንገድ ለመፍታት የሚደረገውን ጥረት መደገፍ ይገባልም ብለዋል።